የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። ክብር ለእግዚአብሔር ይሁን። እግዚአብሔር በሰማያዊ ነገሮች ምሳሌነት እንድትሰራ በእስራኤል ሰፈር መካከል እንድትተከል ስላደረጋት ስለ መገናኛው ድንኳን መማር ጀምረናል እና ባለፉት ክፍለ ጊዜያት በተለይ ለዚህ ለመገናኛው ድንኳን ስራ ሕዝቡ ያቀረቡትን ስጦታ፣ በፈቃዳቸው ያቀረቡትን ስጦታ፣ እግዚአብሔር መንፈሳቸውን እንዳነሳሳው በልባቸው ፈቃድ የሰጡትን ስጦታ አስመልክቶ ተነጋግረናል። በመቀጠል ደግሞ እነዚህን የተለያዩ ለእግዚአብሔር መባ ሆነው የቀረቡ እንደ ማንሳት ቁርባን የታዩትን የተለያዩ ስጦታዎችን በመጠቀም የመገናኛውን ድንኳን የሰሩት እነማን እንደሆኑም ተመልክተናል። እንግዲህ ከአሁን ጀምሮ ደግሞ የመገናኛውን ድንኳን ስራ በጠቅላላ ከነ አገልግሎቱ ማየት እንጀምራለን። እንግዲህ የመገናኛው ድንኳን ሶስት ክፍሎች ነው ያሉት። የመጀመሪያው አደባባዩ ነው። የማደሪያው አደባባይ ይባላል፣ ወይም ደግሞ ዝም ብሎ የተቀደሰ ስፍራም ይባላል። ሁለተኛው ደግሞ የመገናኛው ድንኳን ቅድስት የሚባለው ክፍል ነው። ሶስተኛው ቅድስተ ቅዱሳን የሚባለው ክፍል ነው። እንግዲህ በእነዚህ ክፍሎች ውስጥ ምን አይነት አገልግሎት ነው የሚከናወነው? ምን አይነት ዕቃዎች አሉ? እንዴት ነው የተሰሩት? የሚሉትን ነገሮች ነው የምንመለከተው ከዚህ በኋላ ማለት ነው። ዛሬ ከአደባባዩ እንጀምራለን። ከመገናኛው ድንኳን አደባባይ ነው የምንጀምረው ማለት ነው። የመገናኛው ድንኳን አደባባይ በዚህ በምስሉ ላይ እንደምታዩት ያው ዙሪያውን የመገናኛውን ድንኳን በከለለው ከበፍታ በተሰራው ቅጥር የተከለለ ነው። እንግዲህ በሌላ አባባል በዚህ ቅጥር ውስጥ ያለው ግቢው ነው ማለት ነው። እሱ የመገናኛው ድንኳን አደባባይ ይባላል። ከሌላው ሰፈር የመገናኛውን ድንኳን የሚለይ ነው። ማለት ባለፈው ስናጠና የመገናኛውን ድንኳን በመክበብ ነው እስራኤላውያን የሰፈሩት። በምስራቅ በኩል ሶስት ነገድ፣ በምዕራብ በኩል ሶስት ነገድ፣ በሰሜንና በደቡብም ሶስት ሶስት ነገድ፣ በአጠቃላይ 12 ነገድ ድንኳኖቻቸውን እየተከሉ በዚያ ይሰፍራሉ። ወደ መገናኛው ድንኳን አጠገብ ስንመጣ ደግሞ የካህናቱ ቤተሰብ ወይም የሌዊ ነገድ የሚሰፍርበት ሁኔታ ነው ያለው። በምስራቅ በኩል ሙሴና አሮን ወይም የካህናት ቤተሰብ እዛ ይሰፍራል። በደቡብ በኩል የቀዓት ወገኖች የሚሰፍሩበት ነው። እንዲሁ በምዕራብ በኩል ደግሞ ጌድሶናውያን ይሰፍራሉ። በሰሜኑ በኩል ሜራራውያን ይሰፍራሉ። የመገናኛውን ድንኳን ተጠግተው ማለት ነው። አሁን በዚህ ሰፈር እና በድንኳኑ መካከል ግን የሚለየው ምንድነው? ቅጥሩ ነው። ከበፍታ የተሰራ ቅጥር ነው። አሁን በዚህ በምስሉ ላይ እንደምታዩት ማለት ነው። ታዲያ ይሄ የመገናኛው ድንኳን አደባባይ በውስጡ የያዛቸው ነገሮች አሉ። በዋናነት ታላቁን መሰዊያ፣ የሚቃጠል መስዋዕት መሰዊያውን እና እንደዚሁም ደግሞ የመታጠቢያ ሰኑን ነው የያዘው እና በዚያም ስርዓተ መስዋዕት የሚደረግበትና የመንጻት ስርዓት የሚከናወንበት መድረክ ነው። በውጭ ካለው ስፍራ የተቀደሰ ክልል ነው። የመገናኛው ድንኳን አደባባይን አሰራር በተመለከተ መጽሐፍ ቅዱስ የሚነግረን በዚሁ በኦሪት ዘጸአት ምዕራፍ 27 ከቁጥር 9 እስከ 19 ነው። ተግባራዊውን ደግሞ አፈጻጸም የሚያመለክተን ኦሪት ዘጸአት ምዕራፍ 38 ከ9 እስከ 20 ነው።
የመጀመሪያውን እናነበዋለን። የማደሪያውንም አደባባይ ሥራ፣ በደቡብ ወገን የጥሩ በፍታ መጋረጃዎች ይሁኑለት ይላል። የአንዱም ወገን ርዝመት 100 ክንድ ይሁን፣ ከናስ የተሰሩ 20 ምሰሶችና 20 እግሮች ይሁኑለት። የምሰሶቹም ኩላቦችና ዘንጎች የብር ይሁኑ። እንዲሁም በሰሜን ወገን 100 ክንድ ርዝመት ያላቸው መጋረጃዎች ከናስ የተሰሩ 20 ምሰሶዎች 20ም እግሮች ይሁኑ። ለምሰሶዎቹም የብር ኩላቦችና ዘንጎች ይሁኑ። በምዕራብም ወገን ለአደባባዩ ስፋት 50 ክንድ ርዝመት ያላቸው መጋረጃዎች 10 ምሰሶዎች 10 እግሮችም ይሁኑለት። በምስራቅም ወገን የአደባባዩ ስፋት 50 ክንድ ይሁን። በአንድ ወገን የመጋረጃዎቹ ርዝመት 15 ክንድ ይሁን። ምሰሶቹም 3 እግሮቹም 3 ይሁኑ። እግሮቹም 3 ይሁኑ። ለአደባባዩ ደጅ ከሰማያዊ፣ ከሐምራዊ፣ ከቀይም ግምጃ፣ ከጥሩም በፍታ በጥልፍም አሰራር የተሰራ 20 ክንድ መጋረጃ ይሆናል። ምሰሶቹም አራት እግሮቹም አራት ይሁኑ። በአደባባዩም ዙሪያ ላሉት ምሰሶች ሁሉ የብር ዘንጎች፣ የብር ኩላቦች፣ የናስ እግሮችም ይሁኑላቸው። የአደባባዩም ርዝመት 100 ክንድ ስፋቱም 50 ክንድ ይሁን። የመጋረጃውም ከፍታ 5 ክንድ ይሁን። መጋረጃውም ከጥሩ በፍታ እግሮቹም ከናስ የተሰሩ ይሁኑ። ለማገልገልም ሁሉ የማደሪያው ዕቃ ሁሉ ካስማዎቹም ሁሉ የአደባባዩም ካስማዎች ሁሉ የናስ ይሁኑ ይለናል። ክብር ለጌታ ይሁን። እንግዲህ ይሄንን በምንመለከትበት ጊዜ በተለይ የመገናኛው ድንኳን አደባባይ የያዛቸው ነገሮች አሉ። በዋናነት ዓይን የሚያርፍበት እንግዲህ የምናየው የበፍታው ነጭ ቅጥር ነው። የበፍታው መጋረጃ ነው። ይሄ አንዱ ነው። ቀጥሎ የበፍታውን መጋረጃ የሚሸከሙት ምሰሶች ናቸው። ሶስተኛ ላይ ደግሞ የምንመለከተው ወደ ውስጥ የሚያስገባን በዚሁ በአደባባዩ ቅጥር ላይ የሚታየው ጎልቶ የሚታየው የአደባባዩ ደጅ ነው። እነዚህን በቅደም ተከተል እንመለከታለን። እንግዲህ ከመጀመሪያው ስንነሳ የበፍታውን መጋረጃዎች ነው የምንመለከተው። የጥሩ በፍታ መጋረጃዎችን እናያለን ማለት ነው። እንግዲህ ይህ በፍታ ምን ማለት ነው ብለን ስንል ነጭ የተፈተለ ከነጭ ፈትል የተሰራ ልብስ ማለት ነው። በፍታ ማለት እንግዲህ በጣም ጥራት ያለው ነው። ይህንን ለመናገር ጥሩ በፍታ ነው እያለ የሚናገረው በጥሩ ሁኔታ የሚሰራ ጽድት ያለ በጣም ነጭ የሆነ ጨርቅ ነው እና ዙሪያውን የመገናኛውን ድንኳን ክልል እንዲወስን ለቅጥርነት እንደ አጥር ሆኖ እንዲያገለግል የተሰራ ነው። እንግዲህ ምድረ በዳ ነው፣ ተጓዦች ናቸው። በሌላ ነገር ሊሰራ አይችልም፣ ወይም በግንብ ሊሰራ አይችልም ቅጥሩ። ይሄ መስተዋል አለበት። ምድረ በዳ ጉዞ እንደመሆኑ መጠን የማደሪያውም ድንኳን እየተነቀለ የሚተከል ነገር ነው። ስለዚህ ቅጥሩም እንደዚሁ ሊሰራ የሚችለው ከመጋረጃ ወይም ከጨርቅ ነው እና ዙሪያውን ልኬቱ ቀርቦልናል። እንግዲህ በደቡብ በኩል 100 ክንድ ነው የሚለው እና በምዕራብ በኩል 50 ክንድ ይሆናል። እንግዲህ በደቡብ እና በሰሜን 100 ክንድ 100 100 ክንድ ሲሆን በምዕራብና በምስራቅ በኩል ደግሞ 50 50 ክንድ ነው። እንግዲህ ደጁ ወይም የአደባባዩ በር የሚገኘው በስተ ምስራቅ በኩል ነው። እንግዲህ ጀርባው ወደ ምዕራብ ነው ማለት ነው። ልብ በሉ። አንደኛ የተቀደሰውን ክልል የሚከልልልን ነው። እንዲሁም አንድ ሰው በጣም ረጅም ካልሆነ በቀር እንደው ከልክ በላይ ወደ ውስጥ መመልከት አይችልም። በምንድን ነው መረዳት የምንችለው? ቁመቱን በተመለከተ 5 ክንድ እንደሆነ ተነግሮናል። የዚህ ቅጥር ቁመቱ 5 ክንድ ነው። 5 ክንድ ማለት 2 ሜትር ከ50 ነው። እንግዲህ የአብዛኛው ሰው ቁመት ከዛ ያነሰ ነው።
ስለዚህ ወደ ውስጥ መመልከት አያስችልም። አንድ ሰው ከሌላ ስፍራ ልክ ወደዛ ወደ መገናኛው ድንኳን በሚቀርብበት ጊዜ የሚያየው ነገር ዓይኑ የሚያርፍበት ከርቀት እየመጣ የሚያርፍበት ስፍራ ነጩን የተወጠረ መጋረጃ ወይም ዙሪያውን እንደ ቅጥር በማገልገል ላይ ያለውን የመገናኛውን ድንኳን ከሰፈሩ የለየውን ይሄንን ጥሩ በፍታ ነው፣ ጥሩ ነጭ መጋረጃ ነው የሚመለከተው እና ነፍሱና መንፈሱ በጣም ይሳባል ወደዚያ። በሌላ በኩል የራሱን ልብስ ሲመለከት፣ የራሱን ማንነት ሲመለከት ምን ያህል እድፋም እንደሆነ ይመለከታል። ምክንያቱም ምድረ በዳ ነው፣ አሸዋማ ቦታ ነው፣ አቧራ አለ። ያ ሁሉ የምድረ በዳ ነፋስ አቧራውን እያነሳ ልብሳቸውን፣ ማንነታቸውን በሙሉ ያቆሽሸዋል። ምናልባትም ቀና ብሎ ሰፈሩን ሁሉ ሲመለከት ግራጫ ወይም አቧራማ የሆነ ነገር ነው ሊያይ የሚችለው። ቅጥሩን ሲመለከት ግን ጥሩ በፍታ ከሌላው ይልቅ እጅግ በጣም ንጹሕ የሆነ ነጭ ነገር ይመለከታል ማለት ነው። ስለዚህ ይሄ ምንድን ነው የሚያመለክተው ነው? የእኛን ማንነት ሊገልጥ የሚችል የእግዚአብሔርን ቅድስና የሚያመለክት ነው። ልብ በሉ፣ እግዚአብሔር ቅዱስ ነው። ይሄ በሁሉም ስፍራዎች ተነግሯል። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሏል እግዚአብሔር። እና የማደሪያው ድንኳን ወይም የመገናኛው ድንኳን እግዚአብሔር የሚያድርበት ነው። የእግዚአብሔር ቤተ መቅደስ ነው። በመካከላቸው አድር ዘንድ መቅደስን ይስሩልኝ ነው ያለው። ስለዚህ ያ ስፍራ የተቀደሰ መሆን መቻል አለበት። ይሄንን ደግሞ ከውጭ የሚያይ ማንም ሰው የተቀደሰ መሆኑን ሊነግረው የሚችል ምሳሌ እግዚአብሔር ሲሰጥ እንመለከታለን። ነጭ የሚለው ቃል ንጹሕነትን፣ ቅዱስነትን የሚያሳይ ነው። ነጩ መጋረጃ በቃ የእግዚአብሔርን ንጹሕነት የሚያሳይ ነው። ታዲያ በምሳሌው ስንመለከተው በአዲስ ኪዳን ያው ሁሉም ነገር የክርስቶስ ምሳሌ ነውና በአዲስ ኪዳን ክርስቶስን የሚገልጥልን ነው ይሄ ነጭ መጋረጃ። እርሱ ከመወለዱ ጀምሮ በሰውነቱ ስንመለከተው ፍጹም ንጹሕና ቅዱስ እንደሆነ እንማራለን። ልብ በሉ፣ በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ስታነቡ ምንድነው የሚለው? ገብርኤል ለማርያም በሚነግራት ጊዜ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ብሏታል። እንግዲህ ቅዱሱ ገና አልተወለደም፣ እየተጸነሰ ነው እና ከእሷ ሲወለድ ጀምሮ ቅዱስ ነው። ይሄ ማለት ምንድን ነው? ሰዎች ወይም ሌሎች ፍጡራን ሰዎች በአጠቃላይ ቢያንስ እንኳን በአንድ ሰው በአዳም የገባ ኃጢአት ይኖርባቸዋል። ኃጢአት የሌለበት ሰው አይኖርም። ለእግዚአብሔር መታዘዝ የማይችል ባህሪና ማንነት በሰው ውስጥ አለ፣ ሕፃናትን ጨምሮ ማለት ነው። ቅዱስ ሆኖ የተወለደ፣ ንጹሕ ሆኖ የተወለደ፣ ይሄ original sin የሚባለው ወይም ጥንተ አብሶ የሚባለው ኃጢአት እንኳን ያልነካው ሰው ካለ አንድ ጌታ ኢየሱስ ብቻ ነው። ካንቺ የሚወለደው ቅዱሱ የተባለው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ እዚህ ምድር ላይ በቆየባቸው በሁሉም ጊዜያት በማድረግም በማሰብም በመናገርም በምንም መንገድ ቢሆን ኃጢአት በእርሱ የለም። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ተብሎ በዕብራውያን ምዕራፍ 4 ላይ ተመስክሮለታል። በኃጢአት አልተፈተነም። እንኳን ሌላ እንኳን ሊያስበው ሊያደርገው ሊናገረው ቀርቶ ስሜቱም ፈተናውም እንኳን በባህሪ ውስጥ የለም።
መጽሐፍ ቅዱስ ይሄንን በሚናገርበት ጊዜ እርሱ ኃጢአት አላደረገም ይለናል። ግን ያለማድረግ ብቻ አይደለም። በአንደኛ ዮሐንስ ምዕራፍ 3 ላይ እንደምናውቀው በእርሱ ኃጢአት የለም ይላል በባህሪው። ስለዚህ በሁለተኛ ቆሮንቶስ ምዕራፍ 5 ውስጥ እንደምናገኘው ደግሞ ቁጥር 21 ላይ ኃጢአት ያላወቀው ተብሏል። ጌታ ኢየሱስ ክርስቶስ ማለት ነው። ከኃጢአት ጋር ሊተዋወቁ አይችሉም። በመሆኑም ጌታ ኢየሱስ ክርስቶስ በእርሱ ውስጥ ምንም እድፍ የለበትም። እንግዲህ አንድ እድፍ ሰውየው ራሱ እንኳ ባያየው፣ ልብሱ ላይ ቆሻሻ ቢኖር ሰውየው ራሱ እንኳ ባያየው ሌሎች ሰዎች ያዩታል። በጌታ በኢየሱስ ክርስቶስ ላይ ከውጭ ያለው ዓለም እንኳን፣ ተቃዋሚዎቹ እንኳን፣ ጠላቶቹ እንኳን ምንም አይነት እድፍ አላዩም። ምንም አይነት እንከን፣ ምንም አይነት ኃጢአት ሊያነሱ አልቻሉም። ይህን ሲናገር ጌታ ኢየሱስ ክርስቶስ ምን አለ? ከእናንተ ስለ ኃጢአት የሚከሰኝ ማን ነው ለማለት ችሏል። እነ ጲላጦስም እነ ይሁዳም በቃ ንጹሕ ሰው ነው፣ አንድ በደልም አላገኘሁበትም ነው ማለት የቻሉት። ስለዚህ ጌታችን ኢየሱስ ክርስቶስ የቅርብ በሆኑት የእርሱ ደቀ መዛሙርት ብቻ አይደለም፣ ተቃዋሚ በሆኑ፣ ጠላት በሆኑ፣ ለሞት አሳልፈው በሰጡት ሰዎችም እንኳን ምንም አይነት በደል ያልተገኘበት ንጹሕ በፍታ ነው። ስለዚህ በክርስቶስ ኢየሱስ በምንሆንበት ጊዜ አሁን ወደ እኛ ስናመጣው እኛም ከርቀት ዓለም የሚያየው ንጽሕና፣ ዓለም የሚያየው ቅድስና ይኖራል። ሰፈሩ በዙሪያችን ያለው የተከበብንበት እና በመካከል የምንገኝበት ይህ በዙሪያችን ያለው ዓለም ግልጽ እስኪሆንለት ድረስ በእኛ የእግዚአብሔርን የቅድስና መልክ ሊመለከት ይችላል፣ እንደዚህ እንደ ንጹሕ በፍታ። ምክንያቱም ክርስቶስን በምንላበስበት ጊዜ የክርስቶስ ማንነት ንጹሕ ስለሆነ ማለት ነው። መጽሐፍ ቅዱስ ክርስቶስን ልበሱት ይለናል። ክርስቶስን ስንለብሰው እርሱ በእኛ ላይ ንጹሕ በፍታ ይሆናል። በዕብራውያን ምዕራፍ 7 ላይ እንደተነገረው ቅዱስና ያለ ተንኮል ነውርም የሌለበት ተብሏል። በክርስቶስ ነውር የሌለብን ሆነን እንታያለን። በእርግጥ እንደሚታወቀው አማኞችን የሚጠላው ዓለም ለእኛ መልካም ነገር ያደርጋል ብለን አይደለም፣ ወይም መልካም ስም ይሰጠናል ብለን አይደለም። ግን ሊያገኙ የሚችሉትን ሰበብ በእኛ አያገኙም ማለት ነው። እኛ በክርስቶስ ሕይወት የምንኖር ከሆነ ማለት ነው። ይህ መጋረጃ ያንን ስፍራ የተቀደሰ ክልል እንደሚያደርገው የሚያሳዩ ንባቦች በኦሪት ዘሌዋውያን ምዕራፍ 6 ቁጥር 16 ላይ እናገኛለን። ከእርሱም የተረፈውን አሮንና ልጆቹ ይበሉታል ይለንና ቂጣ ሆኖ በተቀደሰ ስፍራ ይበላል፣ በመገናኛው ድንኳን ዙሪያ ባለው አደባባይ ይበሉታል ይላል። ስለ እህል ቁርባን ሕግ ነው እዚህ ጋር የምናገኘው። እና እዚህ ስፍራ ላይ አሮንና ልጆቹ እንዲበሉት የተፈቀደ ቂጣ አለ እና ያንን የሚበሉበትን ስፍራ ሲናገር ምን ብሎ ነው የገለጸው? የተቀደሰ ስፍራ አለው። ያ የተቀደሰ ስፍራ ደግሞ የት ነው የሚገኘው? በመገናኛው ድንኳን ዙሪያ ይላል። ስለዚህ የሚበሉት በመገናኛው ድንኳን ዙሪያ ማለት በዚህ በመቅደሱ ዙሪያ ማለት ነው። ግን በመቅደሱ ዙሪያ ማለት ደግሞ በቅጥሩ ግቢ ውስጥ ማለት ነው። እዚያ ውስጥ ሆነው ይበሉታል። ያ የተቀደሰ ስፍራ ተብሏል። ልክ ተመሳሳይ እንደዚሁ ቁጥር 26 ላይ እናገኛለን። ስለ ኃጢአት መስዋዕት ሕግ በተነገረበት ውስጥ ለኃጢአት የሚሰዋው ካህን ይበላዋል፣ በመገናኛው ድንኳን ዙሪያ ባለው አደባባይ በተቀደሰ ስፍራ ይበላዋል ይላል። እንደዚሁ የሚበላውን የመስዋዕቱን ክፍል ካህናቱ የተፈቀደውን የሚበሉበት ስፍራ ያው የተቀደሰ ስፍራ በመገናኛው ድንኳን አደባባይ ውስጥ ያለው ነው ማለት ነው። ስለዚህ ምን ማለት ነው? ከዚህ ከበፍታው ከተወጠረው በፍታ ቅጥር ውስጥ ያለው ወደ ውስጥ ያለው አደባባይ ለእግዚአብሔር የተቀደሰ ቦታ ነው። ስለዚህ ምን ማለት ነው? አንድ እድፋምነት፣ ኃጢአተኝነት የሚሰማው ሰው ወደ ተቀደሰው ክልል ውስጥ መግባት ከፈለገ ከዚህ ቅጥር ውስጥ ዘልቆ መግባት መቻል አለበት ማለት ነው። እና ራሱን የተመለከተ ኃጢአተኛ እንደዛ ነው የሚያደርገው። በአዲስ ኪዳንም ቢሆን የእግዚአብሔር ቤት ቤተ ክርስቲያን ናት። እንግዲህ ይህ የምናውቀው ነገር ነው። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ተብሎ ተገልጿል። እንደዚሁም በሌላ ስፍራ ላይ ስትመለከቱ በኤፌሶን ምዕራፍ 2 ቁጥር 21 ላይ ስንመለከት ቅዱስ ቤተ መቅደስ እንዲሆን ያድጋል የሚል ቃል እናገኛለን። ልብ በሉ። በሐዋርያትና በነቢያት መሠረት ላይ ታንጻችኋል ይለናል። የማዕዘኑም ራስ ክርስቶስ ኢየሱስ ነው ካለ በኋላ በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል ይላል እና ቅዱስ ተብሏል ቦታው። በመዝሙር 92 ቁጥር 5 ላይ የምንማረው ነገር ምንድን ነው? አቤቱ እስከ ረጅም ዘመን ድረስ ለቤትህ ቅድስና ይገባል ይላል። ስለዚህ ያ ስፍራ የተቀደሰ ስፍራ እንደመሆኑ መጠን ስለ ቅድስና የሚታሰብበት ነው። አሁን እኛ እንደ እግዚአብሔር ቤተ ክርስቲያን በአጥቢያ ጉባኤ ደረጃ ስንሰበሰብ፣ በስሙ ስንሰበሰብ እርሱ በመካከላችን እንደሚገኝ ቃል ገብቷል። ታዲያ በዚህ እሱ በሚገኝበት ስፍራ ላይ ቅድስና ለእግዚአብሔር ሊታይ ይገባዋል። አማኞች በቅድስና ልንመላለስ ይገባል። እግዚአብሔር ቅዱስ ነው። ጌታ ኢየሱስ ቅዱስ ነው። እኛም ደግሞ ቅዱሳን መሆን አለብን። ለእግዚአብሔር የተቀደሰ ሕይወት ሊኖረን ይገባል። በዓለም ካለው እድፍ ሰውነታችንን ልንጠብቅ ይገባናል። በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ምንድን ነው የሚለው? ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩሱንም አትንኩ። ስለዚህ በዙሪያችን ያለው ዓለም ያደፈ የረከሰ ዓለም እንደሆነ ነው የሚያስቀምጥልን። ከዚያ ከተለየን በኋላ ደግሞ እርኩሱን አትንኩ ነው የሚለን። ወደ ላይ ከፍ ብሎ ቁጥር 16 ላይ ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው ካለን በኋላ እኛ የሕያው እግዚአብሔር ቤተ መቅደስ ነንና ይላል። ስለዚህ ይሄንን ያገናኘው ከእኛ ቤተ መቅደስነት ጋር ነው። በውጭ ያለው ዓለም ግን እርኩስ ስለሆነ ከእርኩሱን አትንኩ ተለዩ ይላል። የመለየት ስፍራ ነው። ክርስቲያን በምንሆንበት ጊዜ በእግዚአብሔር ቤተ ክርስቲያን ውስጥ ቦታ ይኖረናል። ምን ማለት ነው? በተቀደሰው ስፍራ ላይ ቦታ እናገኛለን ማለት ነው። ስለዚህ በተግባርም ይሄ መገለጥ አለበት። ምዕራፍ 7 ላይ ያለውን ስናነብ ከቁጥር 1 ጀምሮ እንግዲህ ወዳጆች ሆይ ይላል የዚህ የተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ ይላል። ስለዚህ የአጥቢያ ቤተ ክርስቲያን ቅጥር እንደዚህ እንደ ጥሩ በፍታ ነው። ቅድስና የሚታይበት ሊሆን ይገባል ማለት ነው። የእግዚአብሔር ቤት ቅድስና የሚጠበቅበት ሊሆን ይገባል። በውጭ ካለው ዓለም ያላችሁ ይሄ ጥሩ በፍታ አይማርካችሁም ወይ የሚለውን ጥያቄ እዚህ ጋር ማንሳት እፈልጋለሁ። ልብ በሉ፣ ሌላ ምንም ነገር አይደለም። እኛ እንደ ክርስቲያኖች በስጋ የምንመላለስ በዚህ ዓለም ያለው እድፍ አልፎ አልፎ የሚያገኘንን እንዲሁ መታጠቢያው ስላለን በእግዚአብሔር ቃልና በእግዚአብሔር መንፈስ እያጠብን ሰውነታችንን እናነጻለን፣ ሕይወታችንን እናነጻለን እንጂ በዓለም ካለው እድፍ ተጽዕኖ ነፃ መሆን አንችልም። እኛ በግላችን ግን አንድ ልብስ አለ። ሁላችንም የለበስነው ተመሳሳይ ልብስ አለ። ያም ልብስ ጌታ ኢየሱስ ክርስቶስ ነው። እንደዚህ እንደ ጥሩ በፍታ ቤተ ክርስቲያንን በውጭ ካለው ዓለም ለይቶ በእግዚአብሔር ፊት የቅድስና ስፍራ ያደረጋት የጌታ የኢየሱስ ክርስቶስ ማንነት በቃሉ የተገለጸው የኢየሱስ ክርስቶስ ንጹሕነት፣ ቅዱስነት በአማኞች ዘንድ ይታያል ወገኖቼ። በራእይ ዮሐንስ ምዕራፍ 3 ላይ ለፊላዴልፊያ ቤተ ክርስቲያን ሲናገር እርሱ ምን አለ? ቅዱስና እውነተኛ የሆነው እንዲህ ይላል። ምናልባት በሰዎች ዘንድ እውነተኝነት፣ ታማኝነት፣ ቅድስናን ባናገኝ እንኳን የምንጠራው ስም ጌታ ኢየሱስ ክርስቶስ የዳንበት ያዳነን አዳኛችን ጌታ ኢየሱስ ክርስቶስ እርሱ በመካከላችን የሚገኘው የኔ ብሎ የጠራን ከዓለም የለየን ኢየሱስ እሱ ንጹሕና ቅዱስ ነው። ቅዱስና እውነተኛ ነው። እርሱ ልክ እንደዚህ እንደ ጥሩ በፍታ ዓይንን ሁሉ የሚስብ ልብን ሁሉ የሚስብ ነው ወገኖቼ። ስለዚህ የወንጌል እውነት የደረሳችሁ፣ ስለ ጌታ ስለ ኢየሱስ ክርስቶስ ማንነት ፍጹምነት የሰማችሁ፣ በውጭ የምትኖሩ፣ በየሰፈሩ ያላችሁ፣ በዓለም ዙሪያ የምትገኙ ወገኖች በዚህ ጥሩ በፍታ በሆነው በጌታ በኢየሱስ ክርስቶስ እንድትሳቡ ወደ አደባባዩም ደጅ እንድትቀርቡ በጌታ ፍቅር ላስታውሳችሁ እወዳለሁ። እግዚአብሔር ይባርካችሁ።